ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ዛሬ ደግሞ ባለፈውም እንዳወራችሁ፣ ባለፈውም እንዳየነው Microsoft Word፣ ልክ Microsoft Word ን ከፍታችሁ ስትገቡ ብዙ አይነት part ኦች አሉ። በጣም ብዙ አይነት፣ በጣም መጠቀም ያለብን ብዙ አይነት tab ኦች፣ ብዙ አይነት class ኦች አሉ። እነዛ class ኦች የተጠቀሙት አንድን Word እኛ ስንጽፍ ወይም ስናዘጋጅ እነዛ tab ኦችን ወይም እዚህ ጋር የተቀመጡ part ኦችን ተጠቅመን የምንጽፈውን document arrange እንድናደርግ፣ በትክክል እንድንጽፍ፣ ማንኛውንም አይነት Word፣ ማንኛውንም አይነት document ስናዘጋጅ እዚህ ጋር ያሉትን፣ ከላይ እዚህ ጋር ያሉትን ነው በደንብ የምንጠቀማቸው ማለት ነው። እዚህ ጋር ያሉትን ባለፈውም ነግሬያችኋለሁ። ፋይል ለምን እንደሚያገለግል፣ home ውስጥ ምን ምን እንደምንጠቀም፣ insert ውስጥ ምንድን ነው የምናደርገው፣ page layout ን ለምንድን ነው የምንጠቀመው፣ reference ን ለምንድን ነው የምንጠቀመው፣ mailing ን ለምንድን ነው የምንጠቀመው፣ review ን view ለምንድን ነው የምንጠቀመው የተባሉትን በሙሉ እያየን ነው የመጣነው ማለት ነው። ለምሳሌ ፋይልን ለምንድን ነው የምንጠቀመው ብለን ነው ያየነው። ፋይልን የምንጽፈውን Word ወይም document save ለማድረግ በመጀመሪያ ደረጃ እንጠቀማለን። ለመጀመሪያ ጊዜ አንድን Word ከፍተን document እያዘጋጀን ከሆነ save ን የምንጠቀመው ለምንድን ነው? እኛ የምንጽፈው document ከዛ በኋላ እንዳይጠፋብን save አድርገን የሆነ ቦታ ላይ አስቀምጠን በዛው ነው የምንቀጥለው ማለት ነው። በዛው ቀጥለን የምንቀጥለውን part ነው የምንሰራው ማለት ነው። So file ውስጥ save button አለን፣ save as button አለን። ሁለቱም ለምንድን ነው የሚያገለግሉን? አንድን document save ለማድረግ። ለምሳሌ እዚህ ጋር save ን ዝም ብዬ ብነካ ቀጥታ ይህን document save እንዳደርግ ትዕዛዝ ይሰጠኛል ማለት ነው። ይኸው document one ብለህ save አድርግ ይለኛል። እኔ ግን ከፈለግኩ document one ብዬ፣ ካልፈለግኩ ደግሞ ሌላ ስም ሰጥቼ save ማድረግ እችላለሁ። ለምሳሌ ዝም ብዬ በዚሁ document one ብዬ save ባደርግ፣ save የማደርግበትን ቦታ መርጬ ወይም location መርጬ save ባደርግ፣ እኔ አሁን ለጊዜው desktop ን መርጬ save አድርጌያለሁ። Save ብዬ ከዛ ብወጣ እቺ document አሁን save ያደረኳት እቺኛዋ በ desktop ላይ ትገኛለች ማለት ነው። እዚህ ጋር መጥተን ፈልገን እናገኛታለን። እቺኛዋ አሁን save ያደረኳት ነች። እቺ document one፣ እቺ አሁን save ያደረግኳት document ነች ማለት ነው። ስለዚህ ፋይል ውስጥ ገብተን የምንጽፈውን የምንሰራውን document save እናደርጋለን እንዳይጠፋብን። ከዛ ደግሞ የምንጽፈው document automatically የሚሆን እኛ save እያደረግን እንድንሄድ እንዲያግዘን እንደዛ እናደርጋለን። ከዛ ሲቀጥል save as የምትላለች። Save as የምትል ከ save ቀጥሎ ነው ያለችው ማለት ነው። Save as ን ስነካ እንደዚሁ ይከፍትልናል። ለምሳሌ አንዴ save ካላችሁ በኋላ አሁን እዚህ ጋር ገብታችሁ ድጋሜ save እችን ብትነኩ እንደ መጀመሪያው ያንን opportunity ወይም ያንን chance አያመጣልንም። Okay፣ ለምንድን ነው save ን ስንከፍት ልክ እንደ መጀመሪያው ለምን save አድርግ ብሎ ትዕዛዝ ድጋሚ አይሰጠንም? እሱ ለምንድን ነው? መጀመሪያ save ስላደረግን አሁን የምንጽፈውን ማንኛውንም አይነት ነገር እዛው ባስቀመጥንበት፣ save ባደረግንበት desktop ላይ document one ተደርጎ በተቀመጠው ላይ ሁሉንም ነገር እዛው save ያደርግልናል ማለት ነው። እኛ ግን ቀይረን ሌላ ቦታ ላይ save ማድረግ ብንፈልግ ወይ ስሙን መቀየር ብንፈልግ አሁን ምን እናደርጋለን? እዚህ ጋር እንግባና save as እንላለን ማለት ነው። Save as ብለን ከዛ document one ብሎ አሁን አመጣ። እቺ document one የእኛ የ document ኣችን የመጀመሪያዋ ስም ነች፣ ያለችው desktop ላይ ተቀምጣለች። አሁን ግን ቀይረን፣ name ኡንም ቀይረን፣ position ቦታውንም ቀይረን ሌላ ቦታ ላይ save ማድረግ ብንፈልግ ስሙን እንጽፋለን። Document one የሚለው ላይ ለምሳሌ tutorial one ብዬ ከዛ አሁን ቦታውን መርጬ፣ ሌላ ቦታ መርጬ፣ ለምሳሌ እዚህ ጋር This PC ላይ ልግባና አንድ የሆነ ቦታ ላይ save ላድርግ። እዚህ ጋር volume ላይ save አድርጌያለሁ። አሁን ቀይሬ ሌላ ቦታ ስሙንም ቀይሬ ሌላ ቦታ ላይ አስቀምጫለሁ ማለት ነው። So አሁን ምን save as ብዬ ስም ሰጥቼ location መርጬ ይህንን document ሌላ ቦታ ላይ፣ የመጀመሪያው desktop ላይ አለ፣ የአሁኑን ደግሞ ሌላ ቦታ ላይ save አድርጌያለሁ ማለት ነው። ይሄኛውን ለምንድን ነው የምትጠቀሙት? ለምሳሌ desktop ላይ ሰርታችሁ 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 save መጀመሪያ ባደረጋችሁበት በማንኛውም hard disk የሚሆን flash ላይ የሚሆን ሌላ ቦታ የሚሆን ሰርታችሁ ጨርሳችሁ ሌላ ያንን document በሌላ ቦታ save ማድረግ ብትፈልጉ save as ን ነው የምትጠቀሙት ማለት ነው። Save as ን name ን ቀይራችሁ ሌላ ቦታ ላይ save ማድረግ ብትፈልጉ save as ነው የምትጠቀሙት ማለት ነው። Open ን ለምንድን ነው የምንጠቀመው? Open ለምሳሌ ከዚህ በፊት የሰራነው የሆነ ቦታ ላይ ያስቀመጥነው document ካለ ያንን document መርጠን open እንላለን። ለምሳሌ አሁን ይሄኛው አሁን እየሰራው ያለው document ነው፣ ግን ትቼው አሁን tutorial document የሚል ይሄ ሌላ document አሁን ብነካ ይከፍትልኛል ማለት ነው። ከፈተልኝ፣ ያው ይሄንን ሌላውን document ከፈተልኝ ማለት ነው። So open ለምንድን ነው የሚጠቅመኝ? አዲስ document አሁን እየሰራው ያለሁትን document ትቼ ሌላ document ወይም ለዛ ለሚሰራው document የሚያግዘኝን ሌላ document መክፈት ብፈልግ save as ነው open ን ገብቼ እከፍተዋለሁ ማለት ነው። Close ደግሞ ለምንድን ነው የሚጠቅመኝ? አሁን እየሰራው ነው፣ ይሄኛውን እየሰራው ነው። So close የሚለውን ብነካ ሙሉን ዘግቶ ይወጣል። አሁን ዘጋብኝ፣ ዘግቶ ወጣ ማለት ነው። ስለዚህ close ለዚህ purposely ይጠቅመኛል ማለት ነው። ለመዝጋት እየሰራው ያለሁትን በቃኝ፣ በቃ ከዚህ በኋላ ጨርሻለሁ ወይ ብዬ ለመውጣት ብፈልግ እንደዛ አደርገዋለሁ ማለት ነው። Info ለምንድን ነው የሚያገለግለው? Info ለምንድን ነው የምንጠቀመው? Info ንም የምንጠቀመው specially currently እየሰራን ያለነው document የዛ document property ው ምንድን ነው? Name ኡን ምን ያህል፣ size ኡ ምን ያህል ነው፣ ምን ያህል ጊዜ ነው የፈጀው ምናምን የሚባሉ ነገሮችን በሙሉ እኛ የምናገኘው ከ information ላይ። አሁን እዚህ ጋር መጥተን ይሄ አሁን እየከፈትነው document sheet ነው። ከዛ ደግሞ እነዚህ የዚህኛው document property ዎች ናቸው። So info ውስጥ ገብተን እኛ የምንጽፈው document ምን ያህል ነው፣ size ኡ ምን ያህል ነው፣ ምን ያህል word ነው፣ title ኡ ምን ይላል ምናምን የሚለውን በሙሉ የምናገኝበት ነው ማለት ነው። Recent የሚለው ደግሞ file recent የሚለው አንዳንዴ ለምሳሌ recent ን ስንነካ እነዚህን በሙሉ ያመጣልኛል። እነዚህ recently እኔ ይሄኛውን ኮምፒውተር ተጠቅሜ የሰራኋቸው ናቸው። Recent የሚለው currently እኛ አንድን device ተጠቅመን ወይ desktop ሊሆን ይችላል፣ ኮምፒውተር ላፕቶፕ ሊሆን ይችላል። ያንን ተጠቅመን እኛ የሰራነው ፋይል በሙሉ recent ላይ ይቀመጥልናል ማለት ነው። So recent ላይ ገብተን ያንን recent ላይ እነዚህን እናገኛለን በሙሉ። አሁን እነዚህ በሙሉ በቅርቡ እኔ የተጠቀምኳቸው ናቸው። የነዚህ place ደግሞ ያሉበት ቦታ በሙሉ ከፊት የተዘረዘረው part ነው ማለት ነው። Recent ን ለዛ እንጠቀም። ለምሳሌ የሆነ ጊዜ የሆነ ከዛሬ 3 ቀን በፊት የሆነ Word ከፈታችሁና የሆነ Word file ጽፋችሁ ሰርታችሁ ጨርሳችሁ ከዛ ያስቀመጣችሁበት ቦታ ቢጠፋባችሁ፣ እንደ አጋጣሚ ቢጠፋባችሁ ቀጥታ recent ላይ ገብታችሁ recent ውስጥ ፈልጋችሁ ያንን የጻፋችሁት ትችላላችሁ። የ recent ጥቅሙ ወይም አገልግሎቱ ለዛ ነው ማለት ነው። አንዳንዴ ብዙ አይነት document ኦችን፣ ብዙ name ያላቸው document ኦችን አንድ ኮምፒውተር ላይ ጽፈን ስንጨርስ ከዛ ከሆነ ቀን በኋላ ደግሞ መጥተን አንዱ ከብዙ document ውስጥ አንዱን ማግኘት ብንፈልግ አንዳንዴ እናጣለን። So ያኔ ቀጥታ recent ውስጥ ገብተን እኛ የጻፍነው document የትኛው፣ እኛ የምንፈልገው document የትኛው እንደሆነ ካሉ document ኦች መካከል ፈልገን ማግኘት እንችላለን ማለት ነው። አሁን እነዚህ በሙሉ recently እኔ የተጠቀምኳ የሰራኋቸው document ኦች ናቸው ማለት ነው። New ውስጥ ምን እናደርጋለን? New ውስጥ ደግሞ ምንድነው? ፋይልን ከፍተን new ውስጥ ገብተን ምን እናደርጋለን? ለምሳሌ አሁን አንድ Word ከፍቼ እየሰራው ነው። Tutorial 1 የሚል document Word ከፍቼ እየሰራው ነው። ግን ከዚህ ውጭ ሌላ ተጨማሪ ሌላ የሚሰራው ሌላ Word ያስፈልገኛል ብዬ ባስብና ሌላ Word ከፍቼ መስራት ቢፈልግ new ውስጥ እመጣለሁ። New ውስጥ መጥቼ create የምትላለች፣ create ብዬ ቺን ቢነካት ያው አሁን document two ብሎ አመጣልኝ። አዲስ የ Word document place ን ከፈተልኝ ማለት ነው። ስለዚህ ይሄ የ new አገልግሎት ነው። New ን በዚህ ልክ መጠቀም እንችላለን። ሌላው ሰራን፣ አንድ የሆነ document አዘጋጅተን ጨረስንና print ማድረግ ብንፈልግ print እናደርገዋል። Hard copy ው አስፈልጎናል ብለን print ማድረግ ብንፈልግ ምንድን ነው የምናደርገው? Print አለች። Print ውስጥ ገብተን እንደዚህ እናያለን። አሁን እዚህ በአቅራቢያዬ ፕሪንተር ስለሌለ ምንም ሌላ ምላሽ እየሰጠኝ አይደለም። ግን ይሄኛው እየጻፍኩ ያለሁትን document print ማድረግ ብፈልግ print ውስጥ እገባለሁ። እዚህ ጋር print የምትል ትዕዛዝ አለች። Print ማድረግ እችላለሁ። ከዛ copy ሲልና እዚህ ጋር ቁጥር ይሰጠኝ፣ ስንት ምን ያህል print ማድረግ ትፈልጋለህ ይለኛል። ይህንን document ለምሳሌ ሁለት ሁለት እንዲሆንልኝ ቢፈልግ እንደዚህ add አደርጋለሁ። አራት አራት ቢፈልግ እንደዚህ add አደርጋለሁ። አንድ ብቻ ከሆነ ደግሞ ዝም ብዬ check አድርጌ print አደርገዋለሁ ማለት ነው። ከዛ በኋላ copies ይለኛል፣ ያስመርጠኛል። Printer ን select አድርግ ይለኛል። እዚህ ጋር ገብቼ እነዚህ በሙሉ የተዘረዘሩት እኛ print እንድናደርግ የተቀመጡልን አማራጮች ናቸው። ይሄ PDF በ PDF form print አድርግ፣ fax አድርግ ይለኛል። Microsoft print to PDF ይላል። እነዚህ በሙሉ አማራጮች ናቸው። ግን normally ለምሳሌ እንደው print አድርጌ ላውጣው ብዬ ባስብ እዚህ ጋር በትክክለኛ ሁኔታ እንደ ፕሪንተር የተቀመጡልኝ እነዚህ አሉ። ለምሳሌ research የሚል printer name አለ። ከዛ ተስፋዬ የሚል ሌላ printer name አለ። እነዚህን ሁለቱን ተጠቅሜ print ማድረግ እችላለሁ። ለምሳሌ የዚህ የተስፋዬ የሚለውን ዝም ብዬ አሁን click አድርጋለሁ። Ready ይለኛል። ባዝዝ print እንዲያደርግልኝ የሆነ ትዕዛዝ ቢሰጥ ቀጥታ print ያደርግልኛል ማለት ነው። ሌላው እዚህ ውስጥ setting የሚል አለ። ለምሳሌ የምትፈልጉት የጻፋችሁትን document በሙሉ print ማድረግ ከፈለጋችሁ እዚህ ጋር ሙሉን አንዴ print ታደርጋላችሁ። Print all pages ይላል። ሁሉንም page ከፈለጋችሁ። ግን መርጣችሁ print ማድረግ ከፈለጋችሁ እየጻፋችሁ እየሰራችሁ ያላችሁትን document select ታደርጉና እዚች ጋር select selection የምትል አለች። እቺ deactivated ይሆናለች በእኔ ላይ፣ ለምን ባዶ Word ስለሆነ ማለት ነው። ስለዚህ ለምሳሌ የተጻፈውን document አውጥቼ ባሳያችሁ እዚህኛው document ላይ አሁን ባዶ አትሆንም፣ ባዶ አትሆንም። አሁን